ጤና ይስጥልን የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች፣ ዕለተ አርብ ህዳር 26 ቀን 2012 ዓ.ም የዕለቱን ዋና ዋና ዜናዎች ይዤ ቀርቤያለሁ። ደጀኔ በቀለ ዋና ዋና ዜናዎችን አስደምጣችኋለሁ። የቤዛዊት ህንጻ ተገጣጣሚ አካል ማምረቻ ፋብሪካ በግንባታው ዘርፍ የሚታየውን የጊዜና የወጪ ብክነት በመቀነስ ከፍተኛ ሚና እንደሚኖረው የክልሉ ርዕሰ መስተዳድር ተመስገን ጥሩነህ ተናገሩ። የግንባታውን የስራ እንቅስቃሴ የአማራ ክልል ርዕሰ መስተዳድርና ሌሎችም ከፍተኛ የስራ ኃላፊዎች ጎብኝተዋል። በጉብኝታቸው ወቅት የክልሉ ርዕሰ መስተዳድር ተመስገን ጥሩነህ እንደተናገሩት ቴክኖሎጂው ትምህርት ቤቶችንና ጤና ጣቢያዎችን በፍጥነት፣ በጥራትና ወጪ ቆጣቢ በሆነ መልኩ ለመስራት የሚያገለግል ነው። መንግስትም አዋጪ ስለሆነ በስፋት ይጠቀማል። በተለይም በክልሉ ውስጥ የሚገኙ ሩቅ ቀበሌዎች ላይ ትምህርት ቤቶችንና ጤና ጣቢያዎችን በቀላሉ የግንባታ መሳሪያዎችን አጓጉዞ ለመስራት እንደሚጠቅምም አስታውቀዋል። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ በበኩላቸው በክልሉ የሚገኙ የዳስ ትምህርት ቤቶችንና አዳዲስ ትምህርት ቤቶችን በቤዛዊት ህንጻ ተገጣጣሚ አካል ማምረቻ ፋብሪካ ለመስራት እቅድ መኖሩን ገልጸዋል። ፋብሪካውም በኢትዮጵያ የግንባታ ዘርፍ ይዞት የመጣውን አዲስ ቴክኖሎጂ ፈጣንና ውጤታማ መሆኑን አመላክተዋል። ጥሬ ዕቃዎችን ለማስገባት የሚታየውን የውጭ ምንዛሬ እጥረት በመቅረፍ በሰፊው ወደ ስራ መግባት እንዳለበትም አሳስበዋል። ለክልሉ ርዕሰ መስተዳድርና የስራ ኃላፊዎች ማብራሪያ የሰጡት የፋብሪካው ስራ አስኪያጅ ፋንታሁን ወንዴ ቤዛዊት ህንጻ ተገጣጣሚ አካል ማምረቻ ፋብሪካ በወጪ በኩል 30% እና በጊዜ በኩል ደግሞ 40% ቅናሽ እንዳለው አስታውቀዋል። በግንባታ ዘርፍ የሚታየውን የተበላሸ አሰራር እንደሚያስቀርና ሁሉም ስራ ተቆጥሮ የሚሰራበትን አሰራር የፈጠረ እንደሆነም ገልጸዋል። አዳሙ ሽባባው እንደዘገበው የፌዴራል ተቋማት ከፍተኛ መሪዎች በብልጽግና ፓርቲ ፕሮግራምና መሰረታዊ እሳቤዎች ላይ ውይይት አደረጉ። በምስረታ ሂደት ላይ የሚገኘውን የብልጽግና ፓርቲ ፕሮግራምና መሰረታዊ እሳቤዎች ላይ የህዝብ ተወካዮች ምክር ቤት አባላት፣ ሚኒስትሮችና ሚኒስቴር ዴኤታዎች እንዲሁም ሌሎች ከፍተኛ ባለስልጣናት ተሳትፈዋል። በውይይቱ ኢህአዴግ የነበሩት መልካም ልምዶችና ክፍተቶች እየተነሱ የሚታረሙበት አግባብም ተመላክቷል። የብልጽግና ፓርቲ እውነተኛ ፌዴራሊዝም ስርዓትን እውን የሚያደርግ መሆኑ በውይይቱ ተነስቷል። ብልጽግና ፓርቲ በፕሮግራሙ ጠንካራ ቅቡልነት ያለው ዘላቂ መሰረታዊ መዋቅርና ተቋማትን መገንባት፣ የብሔር ማንነትና ሀገራዊ አንድነት ሚዛንን የጠበቀ ማድረግ፣ አንድ ጠንካራ የፖለቲካና የኢኮኖሚ ማህበረሰብ መፍጠር ዓላማዎቹ እንደሆኑም ተነስቷል። የውጭ ጉዳይና የፖለቲካል ኢኮኖሚ ጉዳዮች በብልጽግና ፓርቲ እይታም ውይይት ተደርገውባቸዋል። ጽዮን አበበ ከአዲስ አበባ እንደዘገበችው የሰላም ጉዳይ በመንግስት ብቻ የሚረጋገጥ ባለመሆኑ ሁሉም የድርሻውን እንዲወጣ ዶክተር ዳኛቸው አሰፋ አሳሰቡ። በደብረ ታቦር የሰላምና ዲሞክራሲ ውይይት ተካሂዷል። የደብረ ታቦር ከተማ አስተዳደር ወጣቶች፣ የዞኑና የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች፣ የመንግስት ሰራተኞች፣ የሃይማኖት አባቶችና ከደብረ ታቦር ከተማ አስተዳደር የተውጣጡ የህብረተሰብ ክፍሎች በደብረ ታቦር ተወያይተዋል። በውይይቱ የአዲስ አበባ ዩኒቨርሲቲ የፍልስፍና መምህሩ ዶክተር ዳኛቸው አሰፋ እንደተናገሩት ወጣቱ በፕሮፓጋንዳ እየተነዳ ለኢትዮጵያ ፈተና እየሆነ ነው። በሀገሪቱ ሰላም ለማስፈን ችግሮችን ነቅሶ በማውጣት መፍትሄ ማስቀመጥም ይገባል። ሰላም እንዲሰፍን የስነ ምግባር አስተምህሮና ውይይት ያስፈልጋል። ለዚህም በትምህርት ቤቶችና በሃይማኖት ተቋማት በኩል የስነ ምግባር ትምህርት ሊሰጥ ይገባል ያሉት ዶክተር ዳኛቸው እያንዳንዱ ማህበረሰብ ራሱን መፈተሽ እንዳለበትም አሳስበዋል። የሰላም ጉዳይ ለመንግስት ብቻ የሚተው ባለመሆኑ ሁሉም የድርሻውን ስለ ሰላም መወያየት እንዳለበትም አስረድተዋል። በአንድ ሀገር ውስጥ የአመለካከት ልዩነት መኖር ችግር የለውም ያሉት ዶክተር ዳኛቸው ችግር የሚሆነው ተወያይቶ በሰላም መፍታት አለመቻል እንደሆነ አመላክተዋል። ለዲሞክራሲ ስርዓት መስፈን የመሪዎችና የተቋማት ፍላጎትና ባህል ወሳኝ መሆኑን ጠቁመው ለፖለቲካና ለሃይማኖት ሽፋን ክቡር የሆነው የሰው ልጅን ማጣላት እንደማይገባም ገልጸዋል። በግለሰቦች የሚታየው አለመረጋጋት ለሌላው ማህበረሰብ ችግር እየፈጠረ ስለሆነ በዘረኝነት፣ በጎጥና በአጀንዳ የሚነዱ አሉባልታዎችን ቆም ብሎ መፈተሽ እንደሚገባ መክረዋል። አማራ ሊቁ ከደብረ ታቦር እንደዘገበው በክልሉ በፌዴራል መንገዶች ባለስልጣን በሚሰሩ መንገዶች ላይ እያጋጠሙ ባሉ ችግሮች መክሮ የመፍትሄ አቅጣጫ ለማስቀመጥ በባህር ዳር ከተማ ውይይት ተደርጓል። የአማራ ክልል ምክትል ርዕሰ መስተዳድር ላቀ አያሌው በመሩት ውይይት መንገዶቹ ከሚሰሩባቸው አካባቢዎች የተውጣጡ የዞንና የወረዳ አስተዳዳሪዎች፣ ተቋራጮች፣ የግንባታ አስተባባሪዎች፣ የክልል የመንግስት የስራ ኃላፊዎች፣ በኢትዮጵያ መንገዶች ባለስልጣን የሰሜን ቀጣና አስተዳደር ፋይናንስ የወሰን ማስከበር ቡድን መሪ አቶ ነብዩ ተስፋዬ እንደገለጹት በክልሉ 12 ፕሮጀክቶች ለከፍተኛ ችግሮች ተጋልጠዋል። በመንገድ ወሰኖች ላይ ህገ ወጥ ቤት ግንባታ ማከናወን፣ አትክልት መትከል፣ የወሰን ማስከበር ችግር፣ የተቋራጮች አቅም ማነስ፣ የካሳ ግምት ሰነዶችን ፈጥኖ ሰርቶ ለፌዴራል መንግስት አለመላክ እንዲሁም ካሳ የተከፈለባቸውን ንብረቶች ፈጥኖ አለማንሳት በፕሮጀክቶቹ ላይ የተጋረጡ ችግሮች ናቸው።
ችግሮችን በአስቸኳይ በመፍታት ለተቋራጮች ክፍት ማድረግና በተያዘላቸው ጊዜ እንዲጠናቀቁ መስራት እንደሚገባም አቶ ነብዩ አሳስበዋል። በውይይቱ ላይ የተሳተፉት የዞንና የወረዳ አስተዳዳሪዎችም የተነሱትን ተጨባጭ ችግሮች በአጭር ጊዜ ለመፍታት እንደሚሰሩ ቃል ገብተዋል። በሌላ በኩል የፌዴራል መንግስትም ከፍተኛ ክፍተቶች እንዳሉበት ተሳታፊዎች ተናግረዋል። ወረዳዎችና ዞኖች ስራቸውን በአግባቡ ቢያጠናቅቁም ከመንገዶች ባለስልጣን በኩል ከፍተኛ መዘግየት መኖሩን አንስተዋል። የግንባታ ተቋራጮች የአቅም ውስንነትና የግንባታ ጥራት ችግርም ከተሳታፊዎች መካከል በስፋት ተነስቷል። የፌዴራል መንግስት ችግሮቹ እንዲቀረፉና በግንባታ ጥራትና ፍጥነት ላይ ያሉ ማነቆችን በቅርበት እንዲከታተልም ጠይቀዋል። በባለስልጣኑ የፕሮጀክት ኮንስትራክሽን ከፍተኛ አማካሪ አቶ ተፈራ ዋቅሹም የመንገድ ጥራት ችግር የፌዴራል መንግስቱ ትኩረት በመሆኑ በትኩረት የሚከታተል ዳይሬክቶሬት መቋቋሙን አመላክተዋል። የአማራ ክልል ምክትል ርዕሰ መስተዳድር ላቀ አያሌው የክልሉ ሕዝብ ከፍተኛ የመሰረተ ልማት ጥያቄ ያለው፣ በየደረጃው ያለን የመንግስት አካላት በትኩረት ባለመስራታችን የተወሰኑ ግለሰቦች ግንባታውን እያወኩ ነው ብለዋል። ኮንትራክተሮቹም የመንግስትንና የሕዝብን ድክመት ተጠቅመው በተገቢው መንገድ እየሰሩ አለመሆኑን ተናግረዋል። በመሆኑም ለተነሱ ችግሮች አፋጣኝ መፍትሄ እንዲፈለግላቸው አቅጣጫ ሰጥተዋል። የግንባታ ፍጥነትንና የጥራት ችግሮችን ለመፍታት የክልሉ መንግስት ከህዝብ ጋር ሆኖ መከታተልና መጠየቅ እንደሚገባውም ነው አቶ ላቀ ያሳሰቡት። የመሰረተ ልማት ጥያቄ ያለው ህዝብ ፕሮጀክቶችን በባለቤትነት እንዲከታተል በማድረግ የግንባታ መጓተትን መከታተል እንደሚገባ አመላክተዋል። የኢትዮጵያ መንገዶች ባለስልጣንም የሚነሱበትን ቅሬታዎች በመፍታት የተጀመሩ ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ ኃላፊነቱን እንዲወጣ አሳስበዋል። የኢፌዴሪ መከላከያ ሚኒስቴር አቶ ለማ መገርሳ ከአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ ጋር ተወያዩ። በዩናይትድ ስቴትስ ይፋዊ የስራ ጉብኝት በማድረግ ላይ የሚገኙት የኢፌዴሪ መከላከያ ሚኒስቴር አቶ ለማ መገርሳ ከሀገሪቱ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ ቲቦር ናጂ ጋር ተወያይተዋል። በውይይቱም በአፍሪካ ቀንድ የሰላምና የጸጥታ ጉዳዮች ዙሪያ ትኩረት ሰጥተው ተነጋግረዋል። በሶማሊያ፣ በሱዳንና በደቡብ ሱዳን የተሰማራው የኢትዮጵያ የሰላም አስከባሪ ኃይል ለቀጣናው ገንቢ አስተዋጽኦ እያበረከተ እንደሆነም በውይይታቸው ወቅት አንስተዋል። የኢፌዴሪ መከላከያ ሚኒስቴር አቶ ለማ መገርሳ የተመራው የኢትዮጵያ ልዑክ ለሁለቱ ሀገራት 9ኛ የሁለትዮሽ የመከላከያ ኮሚቴ ዓመታዊ ስብሰባ ወደ ስፍራው ማቅናቱ ይታወሳል። በስብሰባውም ሁለቱ ሀገራት በቀጣናው የጸጥታና የደህንነት፣ የመረጃ፣ የሰላም ማስከበርና የመከላከያ ጉዳዮች ዙሪያ ገንቢ ምክክር አድርገዋል ነው የተባለው። ኢትዮጵያ ከትምህርት ገበታቸው ውጭ ለሆኑ ህጻናት የሚውል 27 ሚሊዮን ዶላር ድጋፍ አገኘች። ድጋፉን ያደረገው ትምህርት አይጠብቅም የተሰኘ ዓለም አቀፍ ፈንድ መሆኑን የተባበሩት መንግስታት የህጻናት መርጃ ድርጅት ገልጿል። ለ3 ዓመታት የሚቆየው ይህ መርሃ ግብር 161 ሚሊዮን ዶላር ያስፈልገዋል ተብሏል። የተገኘው የ27 ሚሊዮን ዶላር ድጋፍም በመርሃ ግብሩ በኩል በግጭት ምክንያት ትምህርት ላቋረጡ 750 ሺህ ህጻናት ትምህርትን ለማዳረስ የሚውል ነው። በኢትዮጵያ ባለፉት ዓመታት በተለያዩ አካባቢዎች በተከሰቱ ግጭቶች እድሜያቸው ለትምህርት የደረሱ ከ2.6 ሚሊዮን በላይ ህጻናት ከትምህርት ገበታቸው ውጭ እንደሆኑ መረጃ አመላክቷል። የኢትዮጵያ ዜና አገልግሎት እንደዘገበው ግብጽ ከካይሮ 50 ኪሎ ሜትር ርቀት ላይ ለምትገነባው አዲስ ዋና ከተማ የመጀመሪያ ፕሮጀክት ከሚያስፈልገው መሬት ውስጥ ግማሹ መሸጡን አስታወቀች። ስያሜ ያልተሰጠው አዲሱ ዋና ከተማ በበረሃማ አካባቢ ግንባታው የሚከናወን ሲሆን የከተማው ግንባታ 51% በሀገሪቱ ወታደራዊ ኩባንያ እንዲሁም 49% በቤቶች ሚኒስቴር የሚከናወን ይሆናል ተብሏል። የግብጽ መንግስት ከቀጣይ ዓመት አጋማሽ ጀምሮ ወደ አዲሱ ከተማ መግባት እንደሚፈልግም ነው ያስታወቀው። ሆኖም የ58 ቢሊዮን ዶላር ፕሮጀክቱ ገንዘብ ከማሰባሰብና ባለሀብቶቹ ከአዲሱ ከተማ ግንባታ መውጣታቸው ችግር መፍጠሩ እየተነገረ ይገኛል። ለዋና ከተማው የመጀመሪያ ዙር ግንባታ ከሚያስፈልገው 168 ስኩዌር ኪሎ ሜትር ውስጥ 70 ስኩዌር ኪሎ ሜትሩ መሸጡን የመንግስት የግንባታ ድርጅት ለሮይተርስ አስታውቋል። በህዳር ወር የዓለም የምግብ ዋጋ ላይ ንረት መታየቱ ተገለጸ። በተገባደደው ህዳር ወር ውስጥ የዓለም ምግብ ዋጋ ባለፉት 2 ዓመታት ውስጥ ከነበረው ሁኔታ ጋር ሲነጻጸር በዓለም አቀፍ ደረጃ በስጋ ምርቶችና በአትክልት ዘይቶች ላይ የታየውን ጭማሪ ተከትሎ ከፍተኛ ጭማሪ ማሳየቱ ተገልጿል። በዋናነት በዓለም አቀፍ የምግብ ምርቶች ግብይት ላይ የታዩ ለውጦችን የሚከታተለው የዓለም ምግብና እርሻ የዋጋ መለኪያ ጭማሪው የተጋነነ እንደነበር ገልጿል። በዓለም አቀፍ ደረጃም የፓልም ዘይት ወደ ሀገር ውስጥ የማስገባት ፍላጎት መጨመር፣ የባዮዲዝል ምርት ፍጆታ መጨመርና እንደ አውሮፓውያን አቆጣጠር በ2020 የአቅርቦት እጥረት ይኖራል ከሚል መነሻ ጋር ተያይዞ የአትክልት ዘይት ግብይት መለኪያ በህዳር ወር ውስጥ 10.4% መጨመሩን መረጃው አመላክቷል። መረጃው የስጋ ዋጋ መለኪያ እንዲሁ 4.6% ጭማሪ ማሳየቱንና ይህም ባለፉት አስርት ዓመታት ውስጥ ያልታየ መሆኑን ጠቅሷል። ይህም የስጋ ምርት ፍላጎት መጨመሩን በተለይም የዓመቱ ማብቂያ ክብረ በዓል ጋር ተያይዞ ቻይና የስጋ ፍላጎቷ በመጨመሩ መሆኑ ተጠቅሷል። በስኳር ምርት ግብይት መለኪያ ባለፈው ጥቅምት ወር ከነበረው 1.8% ጭማሪ ማሳየቱንና በቀጣይ ዓመት የዓለም የስኳር ፍጆታ ከሚመረተው ምርት የበለጠ እንደሚሆንም ተገምቷል። ሆኖም በጥራጥሬ ግብይቶች መለኪያ የዓለም የስንዴ አምራች ሀገራት በመካከላቸው ባለው ውድድር የተነሳ 1.2% ቅናሽ ማሳየቱን፣ የሩዝ ዋጋም ተመሳሳይ ነገር መኖሩንና የበቆሎ ምርት ወጪ ንግድ ላይ እንዲሁ ማሽቆልቆሉ ተገልጿል። በሌላ በኩል የዓለም ምግብና እርሻ ድርጅት የወተት ምርት ዋጋ ላይም በጥቅምት ወር ከነበረው አንጻር ጭማሪ ማሳየቱን፣ ይህም በአውሮፓ ውስጥ የወተት ምርት የሚቀንስበት ወቅት በመሆኑና በዓለም አቀፍ ደረጃ ደግሞ የወተት ፍላጎት ከፍ ያለ በመሆኑ የተነሳ እንደሆነ ገልጿል። ይህም ሆኖ ድርጅቱ በተያዘው 2019 ላይ ዓለም አቀፍ የጥራጥሬ ምርት እንደ አውሮፓውያን አቆጣጠር 2018 ላይ ከተመዘገበው 2.1% ጭማሪ እንደሚኖረው ያለውን ግምት አስቀምጧል። የዓለም የምግብና እርሻ ድርጅት እንደዘገበው። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች፣ ለዕለቱ ይዘንላችሁ የነበሩ አጫጭር ዜናዎች እነዚህን ይመስሉ ነበር። ደጀኔ በቀለ አጫጭር ዜናዎችን በማስደመጥ ከእናንተ ጋር ቆይታ አድርጊያለሁ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሰላም።